ቅዳሜን ከሰዓታችን ፍሬ ነገር ላይ ነው የምንገኘው። አሁን
ዛሬ እንደተለመደው አበበ ፈለቀ ሁለት አርቲስቶችን ያዘጋጅና
የተለያዩ ጉዳዮች ይነሳሉ። አከራካሪ ጉዳዮችን ነው የምንመለከተው። ከቅዳሜን ከሰዓት ፍሬ ነገር ጋር አብራችሁን ቆዩ።
ሰላም ጤና ይስጥልን። ከኢቢኤስ ቴሌቪዥን የፍሬ ነገር ዝግጅታችን ተጀመረ። አበበ ፈለቀ ነኝ። አብራችሁን ቆዩ። የዛሬው ርዕሰ ጉዳያችን ዲሞክራሲ ነው። መቼም ዲሞክራሲ በየቦታው ትነሳለች። በተለያዩ ሀገራት ለዲሞክራሲ ሲባል የተከፈለ መስዋዕትነት ሰፊ ነው። በዓለማችንም በተለያዩ የዓለም ሀገራት ዲሞክራሲያዊ ስርዓቶች ውስጥ የግንባታ ሂደቶቹ ሰፊና መሰረተ ብዙ ናቸው። በውጭው ዓለም በተለይም በምዕራቡ የአሜሪካና የአውሮፓ ሀገራት ዲሞክራሲ ገና ከመንግስታቱ ምስረታ ጀምሮ አብረው የተጠነሰሱ፣ አብረው ያደጉ፣ አብረው የጎለበቱና አብረው ስር የሰደዱ ስለሆነ ህዝቡም እንዴት ዲሞክራሲን ጥቅም ላይ ማዋል እንዳለበት፣ መንግስታትም እንዴት አድርገው ዲሞክራሲያዊ ስርዓትን መገንባትና ማስፈጸም እንደሚችሉ ጠንቅቀው ያውቃሉ። በሶስተኛው ዓለም ሀገራት እንደ ኢትዮጵያ ባሉ ሀገራት ደግሞ በዲሞክራሲ ስም ከፍተኛና በርካታ ትግሎች ተካሂደዋል። በርካታ መስዋዕትነቶች ተከፍለዋል። በርካታ ህዝቦችም አልቀዋል። ያም ሆኖ ዲሞክራሲያዊ የሆነ ፍጹም የሆነ ዲሞክራሲያዊ ስርዓት ግንባታ እጅግ በጣም ገና ሩቅ ላይ የሚገኝ ይመስላል። እንግዲህ በዚሁ የዲሞክራሲያዊ ግንባታ ሂደት ላይ በርካታ መስዋዕትነቶች ቢከፈሉም አንድ ጊዜ ስልጣንና መንግስት ከተኮነ በኋላ ዲሞክራሲያዊ ስርዓትን በማስፈኑ ረገድ ከፍተኛ ፈተናዎች ይታያሉ። ዲሞክራሲያዊ ስርዓት በታዳጊ ሀገራት ያስፈልጋል ወይስ ገደብ ሊጣልበት ይገባል የሚለው ርዕሰ ጉዳይ የዛሬው የመወያያ ርዕሳችን ነው። ዲሞክራሲ ለታዳጊ ሀገራት አያስፈልግም፣ ዲሞክራሲ ሳይሆን ሌሎች መሰረታዊ ጉዳዮች መሟላት ያለባቸው ሁኔታዎች አሉ፣ ዲሞክራሲ ለታዳጊ ሀገራት ቅንጦት ነው የሚለውን ሀሳብ ይዘው የሚሟገቱት አቶ መስፍን አረጋ ከካርቱም ሱዳን ሲሆን፣ እንዲሁም ደግሞ ዲሞክራሲ በሰው ልጅ ሰው በመሆን ብቻ ሁሉም ሰው ሊኖር የሚገባ መብት በየትኛውም ቦታ በየትኛውም ጊዜና በየትኛውም ሁነት ዲሞክራሲያዊ ስርዓቶች እጅግ አስፈላጊ ናቸው የሚለውን እሳቤ ይዘው የሚከራከሩት ደግሞ አቶ ፍጹም በለጠ ሜልቦርን አውስትራሊያ ውስጥ የሚገኝ ዓለም አቀፍ የዲሞክራሲ ተቋም ባለሙያ ናቸው። ሁለቱንም እንግዶቼን እንኳን ደህና መጣችሁ እላለሁ። እንግዲህ ከአቶ መስፍን አረጋ ልጀምር። እንግዲህ ዲሞክራሲያዊ ስርዓት ግንባታ የግድ ለሰው ልጆች አስፈላጊ ነው በሚባልበት ሁኔታ እርስዎ እንደ ኢትዮጵያ ላሉ ታዳጊ ሀገራት ዲሞክራሲ ቅንጦት ነው እያሉ ነው። ለምን?
እውነት ነው። ማንኛውም ነገር ገደብ ሊኖረው ይገባል። በተለይ እንደኛ ሀገር ባለ ሁኔታ ውስጥ ለምንኖር ዜጎች ዴሞክራሲን ልቅ አድርገህ መስጠት ማለት ማህበረሰቡ መብቱና ግዴታው ለይቶ እንዳያውቅ ያደርገዋል። ይህ ደግሞ ወደ እልቂት ነው የሚያሸጋግረን። ስለዚህ ምንም ነገር ገደብ ሊኖረው ይገባል ባይ ነኝ።
አቶ ፍጹም ምን ይላሉ? እንግዲህ እርስዎ ምናልባትም በሙያዎትም በዚሁ በዲሞክራሲ ስርዓት ውስጥ የተለያዩ ጥናቶችን አቅርበዋልና የሚኖሩትም ዲሞክራሲያዊ ስርዓት በሚገባ ሰፍኖባቸዋል ከሚባሉት የምዕራብ ሀገሮች ውስጥ አንዷ በሆነችው ሜልቦርን አውስትራሊያ ውስጥ ነው። ምን ይላሉ እርስዎ?
Well፣ እንግዲህ ከሜልቦርን አውስትራሊያ ውጭ የተለያዩ ሀገሮች ጋር ዞሬያለሁ። የተለያዩ research ኦችን ሰርቻለሁ። የተረዳሁት አንድ ትልቅ ነገር ቢኖር ዲሞክራሲ ነው። ለአንድ ሀገር እንደ ማንኛውም ነገር፣ እንደ ማንኛውም መሰረታዊ ፍላጎት፣ እንደ ዳቦ፣ እንደ ምግብ፣ እንደ ውሃ፣ እንደ ቤት ዲሞክራሲ አንዱና ዋነኛው አስፈላጊ ነገር ነው። እንደውም ለእነዚህ ነገሮች ወጪ እናወጣባቸዋለን። ለምንመገበው ምግብ ወጪ እናወጣለን። ዲሞክራሲ ግን ሰላምን ነው የሚሰጠን፣ ነፃነትን ነው የሚሰጠን። በጣም በቀላል ሁኔታ ያለ ወጪ ያለ ገንዘብ የምናገኘው ነገር ነው። ስለዚህ ለአንድ ሰው ዲሞክራሲ ካለው ሀገሩን፣ መንግስቱን ይወዳል። በዚህ ደግሞ ከላይኛው መደብ ወይንም ከመንግስት ከአመራሮች ጀምሮ ዲሞክራሲ ያስፈልጋል እንጂ ዲሞክራሲ አለ እያሉ ሌላውን መጨቆን አይደለም። ዲሞክራሲ ለሁሉም እኩል የተሰጠ ትልቅ ነገር መሆን አለበት።
እንግዲህ አቶ መስፍን እርስዎ ያው ዲሞክራሲ ሊገደብ ይገባል እያሉ ነው። ግን አንድ መሰረታዊ ጥያቄ ላንሳ። ለምንድን ነው ሶስተኛ ዓለም ሀገራት ላይ ዲሞክራሲን ማስፈን እንደዚህ የከበደን?
መልካም። አሁን ወንድሜ ያነሱትን ሀሳብ ለመጥቀስ ያህል እሳቸው እንግዲህ የሚኖሩት በአውሮፓ ውስጥ ነው። የተለያዩ ሀገሮች ሄጃለሁኝ አይቻለሁኝ ብለዋል። በርካታም research ሰርቻለሁኝ ይላሉ። ግን መሬት ላይ የወረደውን ነገር ጠብ የሚል ነገርን እስቲ እንመልከተው። በአፍሪካ ሀገር ውስጥ የተለያዩ ምርጫዎች ይካሄዳሉ።
የትኛው ምርጫ ነው በዴሞክራሲ ምክንያት ውጤታማ የሆነው? ለዴሞክራሲ እየተባለ ስንት በጀቶች ይመደባሉ።
ያ ግን እኮ እሱ ማለት እኮ ግን አቶ መስፍን፣ እሱ ማለት በዛ ሀገር ውስጥ ያሉ የምርጫ ተፎካካሪዎች ለህብረተሰቡ ታማኝ አይደሉም ማለት ነው።
ዜጎች ግን ሲያልቁ ነው የምናየው።
አጭበርብረው ከሰረቁ ይሄ ሌብነት ነው። ለምን ይፈቀድላቸዋል?
አዎ አቶ መስፍን፣ ይህ የአመራሮች ችግር ነው። ስለዚህ ዲሞክራሲ እያሉ የሚሰብኩት ደግሞ እነሱ ናቸው። እነሱ ዲሞክራሲያዊ ካልሆኑ ያ ማህበረሰብ ማመፁ አይቀርም። ስለዚህ አመራሮችም በዲሞክራሲ የመጡ አመራሮች መሆን አለባቸው። Even በ21ኛው ክፍለ ዘመን
ይቅርታ ይደረግልኝና እርስዎ ኖርኩበት ወይም ደግሞ በርካታ ጥናቶችን ሰርቻለሁ በሚሉበት ሀገር ውስጥ እንኳን ዴሞክራሲን በአንድ ጊዜ አይደለም፣ ልክ እንደ ችግኝ አብቅለውት አይደለም፣ በሂደት ውስጥ ነው የገነቡት።
ልክ ነው። ግን
በሂደት ውስጥ መገንባት ማለት ደግሞ በሂደት ውስጥ አንድን ማህበረሰብ መገንባት ማለት ነው። እኛ ሀገር ግን ስንመጣ ይህ በሂደት የተገነባ ነገር የለንም። እኛ ከውጭ የተቀዳውን ነገር እናመጣለን፣ ህዝባችን ላይ እንጭናለን፣ ለእልቂት እንዳረጋለን።
አሁን አውሮፓ ነው ሆነ።
ስለዚህ ዴሞክራሲ ገደብ ያስፈልገዋል። የማህበረሰብ ንቃተ ህሊና ያስፈልገዋል። እኛ እኮ ወግና ባህላችን እኮ እያጣን እኮ ነው ያለን።
አቶ መስፍን፣
የውጭ ወረራ እኮ ነው እየተካሄደ፣ በዲሞክራሲ ሰበብ እኮ ህዝብ እያለቀ እኮ ነው ያለው።
ዲሞክራሲ እንግዲህ መጨረሻዊ ነው። እንድናገር ፍቀድልኝ እንጂ አቶ መስፍን፣ ዲሞክራሲ የሚያስፈልገው እኮ ቢያንስ እንድንደማመጥም ነው። አለያ መነጋገራችን እኮ አስፈላጊ አይደለም። ስለዚህ በአንደኛው ክፍል
እኔ የማይረባ ነገር ሲነገር እኔ አልችልም። እርስዎ ኖርኩበት የሚሉት ህሳቤ ውስጥ አይደለም
እባክህ አቶ መስፍን
እሺ አቶ መስፍን፣
ያለሁት። ለምሳሌ እዚህ እኔ ያለሁበትን አፍሪካ ውስጥ እስቲ እንመልከት። እስቲ ሱዳን ምን እየሆነች ነው ያለችው?
እስኪ ሀሳቤን ስማ።
ምን እየሆነች ነው ያለችው? ኬንያን እንመልከት። ምን ሆነች ኬንያ? ትርምስ ውስጥ ነው የገቡት በምርጫ ሰበብ።
አቶ መስፍን
ሱዳን፣ ግብፅ እንሂድ፣ ሊቢያ እንሂድ።
እሺ
ያን የመሰለ ሀገር በዴሞክራሲ ምክንያት እልቂትን የተደረገው፣ ህዝብን የተፈናቀለው፣ ሀብት ንብረት ነው የወደመው።
አውቃለሁ፣ አቶ መስፍን አውቃለሁ።
አቶ
So ዴሞክራሲ ለአፍሪካ ገና ነው።
ገና ነው። እሺ በጣም ጥሩ።
በሂደት ውስጥ ልንገነባው የምንችለው ጉዳይ ነው እንጂ እርስዎ እንደሚሉት ይሄ ለቅንጦት የሆነውን ነገር ምግብ ነው፣ ልብስ ነው፣ መጠለያ it's funny funny
ስሜታዊ ከመሆን እኮ
እሺ አቶ
በእውነት ለእኔ
ምክንያታዊ መሆን
መስፍን
ቀልድ ነው።
ያስፈልጋል። አቶ መስፍን፣
አንዴ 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 እንግዶቼ አንዴ እንደማመጥ። አቶ መስፍን ሀሳቦትን በሚገባ አስረድተዋል። እንግዲህ አህጉሪቷ አፍሪካ ናት፣ ወይም ደግሞ ሌሎች ታዳጊ ሀገሮች ናቸው። በዲሞክራሲ ስም ህዝብ እያለቀ ነው፣ ለውጥ አይመጣም እያሉ ነው። እስቲ አቶ ፍጹም ምን ይላሉ በዚህ ላይ? እርስዎ ያሉበት ሀገር እሺ አንዴ አንዴ ወደ እርስዎ
ወግና ባህላችንን ጭምር እኮ ነው ያጣነው እኮ እኛ የብዙሃን ስልጣን እኮ ነው
አቶ መስፍን
ወደ አቶ መስፍን
እየበዛ እኮ የመጣው እኮ። እኛ ሀገር አሁን ለምሳሌ አገኘን የምንለው እንኳን ነፃነት በሌሎች ሰዎች እጅ ገብቶ አይደለም እንዴ አሁን ስቃይ ውስጥ ያለ ነው።
ወደ እርስዎ እመለሳለሁ።
ስንት ህዝብ ነው ከየክልሉ እየተፈናቀለ ያለው?
እሺ አቶ መስፍን ወደ እርስዎ እመለሳለሁ።
ዲሞክራሲ አለመሆኖትን የሚያሳይ ነው ይሄ።
እሺ አሁን አቶ ፍጹም ይቀጥሉ። አቶ ፍጹም ምንድነው የእሳቸው መልስ?
እሺ፣
እንግዲህ የእሳቸው valid የሆነ ነገር ነው ያቀረቡት። አሁን በጠቀሷቸው ሀገራት ለዲሞክራሲያዊ ስርዓት ግንባታ የተነሱ ተቃውሞዎች ወደ ሌላ ህዝብ ወደ ማለቅ የሄዱበት አጋጣሚ አለ። የምናየው ደግሞ በዲሞክራሲ ስም ለውጥ ይመጣል፣ ግን ደግሞ ዲሞክራሲያዊ ስርዓት የሚሰፍንበትን አጋጣሚ አላየንም። ስለዚህ እሳቸው የሚሉት ጊዜ ይፈልጋል፣ luxury ነው። አሁን ዳቦ መብላትና መብላት ጠጣት፣ ሰላም ማስፈንና ማስከበር ነው የሚያስፈልገን እያሉ ነው። ለእሱ ምንድነው የእርስዎ ምላሽ?
ጊዜ የሚፈልገው መች ሲጀመር ነው? ጊዜ የለም ተብሎ መተው ያስፈልጋል ወይስ ካሁኑ መጀመር? ስለዚህ ዲሞክራሲ ያለ ገደብ ያስፈልጋል። አሁን እንጀምረው። ስህተቶች ሊኖሩ ይችላሉ። ሰዎች ነን።
አሃ በስህተት ውስጥ ህዝብ ማለቅ አለበት ማለት ነው።
አንዴ አቶ መስፍን አንዴ ይጨርሱ።
አቶ መስፍን
አንዴ አቶ ፍጹም ይጨርሱ።
በስህተት ህዝብ ማለቅ አለበት ማለት ነው።
እንደማመጥ እንጂ እንደተማረ ሰው እንደማመጣ።
እስቲ እኛ ሀገር ውስጥ ያሉትን ፓርቲዎች እስቲ እንመልከት። የትኛው ፓርቲ ነው ዴሞክራሲን ያላነገበ?
እኔ እኮ ሰማሁት አቶ መስፍን
እስቲ ዴሞክራሲ የሌለው ፓርቲ፣ ሁሉም ፓርቲዎች ዴሞክራሲን ይዘው ነው የሚነሱት። ነገር ግን በተግባር ግን የምናገኛቸው ነገሮች ግን የሉም።
ሐሳቦ
እሺ አቶ መስፍን አንዴ ጠብቁኝ። አሁንም አቶ ፍጹም ወደ እርስዎ ልመለስ።
በእውነት በ21ኛው ክፍለ ዘመን ዲሞክራሲ ገደብ ያስፈልገዋል፣ ነፃነት አንፈልግም የሚል ማህበረሰብ፣ እንደዚህ አይነት ሐሳብ ያለው ግለሰብ ሊኖር አይገባም። እንዴ እርስዎ ራስዎ እኮ
ነፃነት አያስፈልግም አይደለም፣ ዴሞክራሲ አያስፈልግም አይደለም። ዴሞክራሲ ያስፈልጋል፣ ነፃነት ያስፈልጋል። ነገር ግን ዴሞክራሲው መገደብ አለበት ነው።
ለምን ይገደባል እንዴ?
ልኬታ ሊኖረው፣ ጅረት እኮ አይደለም እኮ፣ እንደ ወንዝ እኮ የሚፈስ ነገር እኮ አይደለም እኮ።
ፈጣሪ እኮ ሲፈጥረን በነፃነት ነው የፈጠረን አይደለም እንዴ?
ዴሞክራሲ ገደብ ሊኖረው ይገባል።
ምንም ነገር እንድናደርግ ፈቅዷል እኮ ፈጣሪ።
እሺ ተመልካቾቻችን በመከታተል ላይ የምትገኙት ፍሬ ነገር የተሰኘውን ዝግጅታችንን ነው። ዲሞክራሲ ያለ ገደብ ያስፈልጋል ወይስ አያስፈልግም የዕለቱ ርዕሰ ጉዳያችን ነው። እንደምትከታተሉት ሁለቱም ሞቅ ያለ ክርክር ላይ ናቸው ያሉት። ከአፍታ ቆይታ በኋላ ተመልሰን ወደ ውይይቱ እንመለሳለን።
ተመልካቾቻችን፣ በመከታተል ላይ የምትገኙት የፍሬ ነገር መሰናዷችን ነው። የዛሬው ርዕሰ ጉዳያችን ዲሞክራሲ ለታዳጊ ሀገር እንደ ኢትዮጵያ ላሉ ማለት ነው ያስፈልጋል ወይስ አያስፈልግም ነው። ሁለቱ እንግዶቻችን አቶ መስፍን አረጋ ከካርቱም ሱዳን ዲሞክራሲ ለታዳጊ ሀገራት ቅንጦት ነው፣ ሌሎች መሰረታዊ ጉዳዮች መጀመሪያ መሟላት አለባቸው የሚል ሀሳብ ይዘው ነው የሚሟገቱት። አቶ ፍጹም በለጠ ደግሞ ከሜልቦርን አውስትራሊያ የዓለም አቀፍ የዲሞክራሲ ተቋም ባለሙያ ናቸው። እሳቸው ደግሞ እንዴት ይታሰባል ዲሞክራሲ በሰውነት ሊገኝ የሚገባ መብት ነው እና መነጠቅ የለበትም ነው ባይ ናቸው። እዛው ካቆምንበት ነው የምንቀጥለው። እንግዲህ አቶ ፍጹም፣ እንግዲህ ቀደም ሲል እሳቸው ያነሱት ነጥብ አለ። ይኸውም በዲሞክራሲ ስም ህዝብ እያለቀ ነው፣ ሌሎች መሰረታዊ ፍላጎቶች ያልተሟሉበት ሁኔታ ላይ ነው ያለ ነው። ሰላም፣ ዲሞክራሲ፣ ሰላምና ሌሎች ሌሎች ጉዳዮች ባልተሟሉበት ሁኔታ ዲሞክራሲ ይምጣ ብሎ መሟገት እንደው መሬት ላይ ያለውን እውነት አለመረዳት ነው እያሉ ነው አቶ መስፍን። እርስዎ ምን ይላሉ በዚህ ላይ?
ዲሞክራሲ ሲኖር ሁሉንም መሰረታዊ ነገሮችን ማግኘት እንችላለን። በዲሞክራሲያዊ መንገድ ኢትዮጵያ እኮ ብዙ ነገሮችን ያፈራች ሀገር ነች። ምንም የጎደለብን ነገር የለም። እርስ በርስ መባላት ነው። ያ መባላቱ ነው እኮ ብዙ ነገር እንዲጠፋብን ያደረገው። ዲሞክራሲ ካለ ግን ማንኛውንም ነገር የማድረግ መብት ይኖረናል። ነፃ እንሆናለን። የፈለግነውን ነገር እንጠይቃለን። እስካሁን ያሉት አገዛዞች እኮ በሰላማዊ መንገድ፣ በዲሞክራሲያዊ መንገድ፣ በትክክለኛ ምርጫ እየሰሩ አይደለም ያሉት። ስለዚህ ለዛ ደግሞ ዲሞክራሲ ያስፈልጋል። እላይ ያሉት አመራሮች ዲሞክራሲያዊ ከሆኑ ህዝቡ ዲሞክራሲያዊ የማይሆንበት ምክንያት የለም። በ21ኛው ክፍለ ዘመን እኮ ዲሞክራሲ መገደብ አለበት፣ ዲሞክራሲ አያስፈልግም ማለት ራሱ ያማል። ምን አይነት አስተሳሰብ ነው? ይሄ እኮ የቅንጦት ጉዳይ አይደለም። ዲሞክራሲ ባይኖር ምንድን ነው ሀገር የሚሆነው? እንዴ አምባገነኖች የሚፈነጩባት ሀገር እኮ ነው የምትሆነው። ሁሉም ሰው
በተቃራኒው ደግሞ ብዙሃኑ ደግሞ አምባገነን ይሆናል። ለምሳሌ አቶ ፍጹም እርሶ በኖሩበት ሀገር ልክ ነው እያሰቡ ያሉት እንጂ የእኛን ሀገር ነባራዊ ሁኔታ ተረድተውት አይደለም ስለ ዴሞክራሲ እያስረዱኝ ያሉት።
አይደለም እንዴ የኛ ሀገር ከሌላው ሀገር የሚለይበት ምክንያት የለም።
እርስ ገና ነን፣ ገና ነን።
እንዴ
እኛ እኮ ያልሰለጠንን ህዝቦች እኮ ነን። ገና እኮ በቀን ሶስቴ በልተን መጥገብ ያልቻለን ሰው ገና እኮ ከበሬ ከእርሻችን እኮ ከበሬ እኮ አልወጣም እኮ እንደ
እች ሀገር ከሌላው ከሌላው ከአውሮፓና እንደማመጣ እንደማመጥ እንዴ ይሄ እኮ በቃ ዲሞክራሲ ፍላጎቱ እንደሌለ ዲሞክራሲያዊ እንዳልሆንክ እኮ ነው የሚያሳየው። አቶ መስፍን ከሌላው ሀገር የምንለይበት ምክንያት የለም።
ወደ ግል ጉዳይ አንግባ።
ስለዚህ እንደ ማንኛውም ሰው ዲሞክራሲ ያስፈልጋል። ያን መጠቀም exercise ማድረግ በሂደት ማደግ ነው የሚያስፈልገው እንጂ ዲሞክራሲ አያስፈልግም ካለን እንዴት ነው መለወጥ የምንችል?
እሺ okay። አቶ መስፍን አሁን እዚሁ ጋር ለያዙትና በሳቸው ጥያቄ ላይ ኢትዮጵያ ወይም ሌሎች የአፍሪካ ሀገሮች ከሌላው ዓለም በምን ይለያሉ?
እኮ
ምናልባት አሁን ዛሬ ላይ ተነስተው እርሶ ዲሞክራሲ አያስፈልግም እያሉ ነው። ምናልባት ይህም ክርክር ከዛሬ 10 ዓመት በኋላም ተመሳሳይ ክርክር ሊደረግ ይችላል። መቼ ነው ዲሞክራሲ ኢትዮጵያ ውስጥ መምጣት የሚችለው? ወይም ሌሎች ታዳጊ ሀገሮች ውስጥ ምንድን ነው መቼ ነው ትክክለኛው ጊዜ when is the right time ይላሉ ፈረንጆቹ።
ዴሞክራሲን በአግባቡ ሊሸከም የሚችል ማህበረሰብ መጀመሪያ መገንባት አለብን።
እንዴት ነው ስለ ዲሞክራሲ አስፈላጊነት ሳናወራ እንዴት ነው ያ ህብረተሰብ ሊገነባ የሚችለው?
Good።
እንዴት ሊቀበል ይችላል ያ ማህበረሰብ?
ይሄ ሊመጣ የሚችለው through process ነው። በትምህርት ቤት ውስጥ ይህንን ተግባር እንዲማሩት ማድረግ ነው፣ እንዲለማመዱት ማድረግ ነው። ሳትለማመደው ተግባሩን ሳታውቀው ስራ ላይ ብታውለው አሁን የምናያቸው ችግሮች ናቸው እየመጡ ያሉ።
ስለዚህ እንዲለማመዱት መጀመሪያ ዲሞክራሲን መስጠት አለብን። ዲሞክራሲን ሰጠን፣ ነፃነትን ሰጠን።
መስጠት አይደለም ማስተማር ይቀድማል።
እንደፈለጉ
ማስተማር ይቀድማል። ከምንም ነገር በፊት እውቀት ይቀድማል።
አቶ መስፍን እንደፈለጉ እንዲናገሩ መብት ከሰጠናቸው፣
እውቀትን ሳትሰጠው አንድን ሰው ዲሞክራሲን ተጠቀም ማለት መሳሪያ አስይዘኸው ተኩስ እንደማለት።
እንደፈለጉ እንዲናገሩ መብት ከሰጠናቸው ያ ዲሞክራሲ ነው። ስለዚህ ስናስተምራቸው እንደፈለጉ ይጠይቁናል።
እንደፈለጉ መናገር አይደለም። እንደፈለጉ መናገር የሚባል ሳይንስ የለም። እንደፈለክ እንደምትናገረው ሁሉ መብትና ግዴታን ማወቅ አለብህ።
ስትናገር እኮ ነው የምትማረው። በስህተት
በጣም ጥሩ።
እንዴ እርሱ አሁን እኮ እየሆኑ ያሉት ጥይት ሰጥተው ተኩስ እንደማለት እኮ ነው
ውስጥ እኮ ነው የምትለወጠው። የሰው ልጅ ስህተትን exercise ማድረግ የለበትም።
እያልኩ ያለሁትም እኔ እሱን እኮ ነው።
ዲሞክራሲን ሰጠህ፣ ስህተት ይኖራል። ያን ስህተት ግን በዲሞክራሲ ውስጥ ነው የምታብላላው፣ የምታሻሽለው። እንዴ ህብረተሰቡን ለማስተማር እኮ መጀመሪያ ነፃ መሆን አለብህ። ዲሞክራሲን መስጠት አለብህ። ያን ሰጠህ ነው ያ ሰው የፈለገውን ሀሳብ እንዲያንሸራሽር እንዴ
ማንን ነው ነፃ የምናደርገው እንዴ? ማንን ነው ነፃ? በመሰረቱ እኮ የዴሞክራሲ ህሳቤ እኮ በራሱ እውቀትን እኮ ይጠይቃል እኮ።
እውቀት።
ማገናዘብ የሚጠይቅ ማህበረሰብ ያስፈልገዋል እኮ።
እዚህ ጋር
እውቀታችን ገና ላልዳበረ በሳይንስ ላላደግን ሰዎች እንዴት ነው መደማመጥ የምንችለው?
ስለዚህ የሚጠይቅ ሰው እንዲፈጠር፣ የሚጠይቅ ሰው ሲፈጠር ዲሞክራሲ ካለ የሚጠይቅ ሰው ይፈጠራል።
አንድ
ያ የሚጠይቅ ሰው ደግሞ እየተማረ ነው የሚሄደው።
የጠየቀው ሁሉ ያውቃል ማለት አይደለም። ግን መንግስቱን የሚጠይቅ ማህበረሰብ ያስፈልጋል። ስትጠይቅ የምትገደል ከሆነ፣ ስትጠይቅ የምትታሰር የምትጠፋ ከሆነ ያ እኮ ዲሞክራሲ አይደለም፣ ያ መኖር አይደለም፣ እስር ቤት ነው።
እሺ ቆይ አቶ መስፍን እዚህ ጋር ግን አንድ ጥያቄ ልጠይቆት አቶ መስፍን።
የምትጠይቀውን ነገር በአግባቡ ማወቅ አለብህ። የሚጠየቀውም ነገር እኮ ማወቅ አለብን እኮ። ዝም ብሎ መጠየቅ እኮ አይደለም ጥያቄ።
እንግዲህ በሀገራችን ውስጥ አሁን ብቻ አይደለም፣ ካለፉት ከ1966 አብዮት በፊት ጀምሮ የተነሱ የተለያዩ ድርጅቶች፣ የተለያዩ ተቋማት፣ የተለያዩ ፓርቲዎች፣ የተለያዩ ግንባሮች በአብዛኛው ማለት ይቻላል ከስማቸው ላይ ዲሞክራሲ የሚል አለ። ሁሉም ሲመጡ ወይም ሲነሱ በሀገራችን ውስጥ ዲሞክራሲ እናሰፍናለን እያሉ ነው የሚነሱት። ግን ስልጣን ከተያዘ በኋላ ያ ነገር በተለያየ መንገድ ሲጠፋ ይታያል። እና ይህንን እርስዎ እንዴት ያዩታል? እነኚህ አሁን ዲሞክራሲያዊ ለውጥ እናመጣለን የሚሉ ኃይሎች ራሳቸው ስልጣን ከተያዘ በኋላ ወደ ዲሞክራሲያዊ ስርዓት ግንባታ በመሄድ ፋንታ ወደ ተለመደው የአምባገነንነት ስርዓት የመጓዝ ባህል የሚታይበት ሁኔታ ያስተውለናል። እርስዎ እንደሚሉት ዲሞክራሲ አያስፈልግም ብለን የምንነሳ ከሆነ እንዴት ነው ያ ለውጥ የሚመጣው?
ጥሩ፣ ይሄንን ለውጥ ለማምጣት መጀመሪያ ይሄንን ለውጥ እናመጣለን የሚሉ ወይም ደግሞ ይሄንን አብዮት እናራምዳለን የሚሉ ሰዎች ራሳቸው ዴሞክራሲን በአግባቡ መረዳት አለባቸው። በቅጡ መገንዘብ አለባቸው። እነሱ ያልተረዱትን ነገር ማህበረሰቡ ላይ መጫን አሁን ያለውን ድርጊት ነው እያየን ያለ ነው። አሁን ያለው እልቂት ነው የሚያመጣብን። ስለዚህ እያንዳንዱ ፓርቲ መጠቀም በሚችልበት ልክ እየተጠቀመበት አይደለም። ለራሱ purpose ግን፣ ለራሱ ዓላማ ግን ዴሞክራሲን እያነገበ ማህበረሰቡን ያወናብዳል። ወግና ባህላችን እኮ እንድናጣ ተደርገናል እኮ። የራሳችን indigenous የሆኑ እውቀቶችን እኮ ከውጭ በመጣ ዴሞክራሲ ምክንያት እኮ እየተበረዝን እኮ ነው ያለነው እኮ።
አንዳንዴ እኮ አቶ መስፍን፣ አንዳንዴ ከውጭ የሚመጡ ነገሮች እኮ መልካም ከሆኑ መቀበል አለብን።
የእኛን ስርዓቶች ለምን አንከተልም እንዴ? እኛ እኮ ሰፊ ህዝብ ነን፣ ሰፊ ታሪክ ያለን እኮ ነን።
እኩልነት፣ ዲሞክራሲ፣ ማንበብ፣ ማወቅ፣ ይህ ሀገርን ማሳደግ፣ ለሀገር መስራት፣ ሌላውን ሰው እንደ ራስ መውደድ፣ እነዚህ ነገሮች መልካም ከሆኑ፣ እነዚህ ነገሮች አውሮፓ ላይ የሚገኙ ከሆነ፣ ሜልቦርን የሚገኙ ከሆነ ለምን እነዛን አንቀበልም?
ለምንድን ነው አውሮፓን ብቻ የምንጠቅሰው? ለምንድን ነው የውጭውን ወደ ራሳችን ለምን አንመለስም?
የእኛን እንተው ማለት አይደለም
እሺ ወደ ራሳችን
ውስጣችንን ለምን አናይም?
እኮ።
ወግና ባህላችንን ለምን አንመለከትም?
I'm not saying,
ምንድን ነው ውጭ ውጭ የሚያሰኘን?
I'm telling you አቶ መስፍን፣
እርስዎ እንግዲህ አውሮፓ ውስጥ ነው የሚኖሩት። እዛ እንግዲህ የሚያገኟቸው ጥቅማ ጥቅሞች ሊኖሩ ይችላሉ። ከዛ አንጻር ነው ለመብቶ የሚከራከሩት ነው እንጂ
no, no, no፣ እንደዚህ ማሰብ የለብንም። እዛ የምንቀበለው ነገር መልካም ከሆነ ለምን አንቀበልም? ግን የእኛን ነገር እንተው ማለት አይደለም።
እኮ እርስዎ የሚቀበሉት መልካም ነገር የእርስዎን ኪስ የሚያደልብ ከሆነ ወደኛ ወደ ኋላ ቀር ወደ ሆነችው ሀገራችን አምጥተው
እሺ
አይደለም፣ አይደለም።
ይጭኑብናል ነው እንጂ።
ኋላ ቀርነትና የራስ የሆነ ነገር የራስ ማንነት ይለያያል። ያለንን ነገር accept ማድረግ መቀበል፣ ባህላችን መያዝ አለብን። ግን ከዛ ባሻገር የምንቀበለው የምንማረው መልካም ነገር ከሆነ፣ ዲሞክራሲ አሜሪካ ላይ ካለ ያን ዲሞክራሲ ለምን አንቀበልም?
መጀመሪያ ራሳችንን እንወቅ።
እንዴት ነው ራሳችንን የምናውቀው?
ከራሳችን መነሳት እንችላለን።
አቶ መስፍን አሁን
ለምንድን ነው የምንሻገረው ባህር ማዶ? ምን አጣን እኛ?
በ process ውስጥ ማወቅ እንችላለን።
ጥያቄው
ዲሞክራሲ ኖሮን ማህበረሰባችን ማሳደግ እንችላለን።
ሁለቱንም ነገሮች ማስታረቅ አይቻልም ወይ አቶ መስፍን? አሁን ቀደም ሲል የገለጹት ኢትዮጵያ ውስጥ እና ሌሎች ታዳጊ ሀገራት ውስጥ ሌሎች መሰረታዊ ጉዳዮች ባልተሟሉበት ሁኔታ ዲሞክራሲ ሊሰፍን አይችልም ነው እያሉኝ ያሉት።
Yes.
ዲሞክራሲውንም ማስፈን በዚህ ጋር ደግሞ ህብረተሰቡን መሰረታዊ ፍላጎቶችን የማሟላት፣ ሰላምን የማስፈን ጎን ለጎን ሊራመድ አይችልም ወይ? እንደ አሜሪካ ባሉ ያደጉ ሀገራት ገና ከልጅነት ጀምሮ የ civics ትምህርቶች አሉ። የዲሞክራሲያዊ ስርዓት ግንባታዎች process ኦቹ በሙሉ ከህፃን ልጅ ጀምሮ እዛ ጭንቅላት ውስጥ እየገባ ነው። እነኚህ ነገሮች ካሁን ጀምሮ መቀጠል አይችሉም ወይ? እስከ መቼ ነው ዲሞክራሲ ለእንደዚህ አይነት ታዳጊ ሀገር ቅንጦት ነው እያልን የምንቀጥለው?
ቅንጦት ነው እያለን የምንቀጥለው በመጀመሪያ ደረጃ ዴሞክራሲን ለማህበረሰባችን ላይ ከመጫናችን በፊት የእኛን ወግና ስርዓቶች እስቲ እንወቃቸው። ምን አይነት የገዳ ስርዓት ነው ያለን? እስቲ እንመልከተው፣ ጠልቀን እንመርምረው። መጀመሪያ ራሳችን ወደ ውስጥ እንመልከት። ከዛ በኋላ የውጭውን እኮ ተጨማሪ አድርገን ማምጣት እንችላለን።
So አቶ መስፍን፣ ራሳችን ለመመልከት we have to read a lot፣ ማንበብ አለብን።
ልጨርስ፣ ሐሳቤን አልጨረስኩም። ሐሳቤን አልጨረስኩም።
አእምሯችን ጨርስ።
ሐሳቤን አልጨረስኩም።
አቶ መስፍን ቀጥል።
ሐሳቤን አልጨረስኩም። እርስዎ በማንበብ ማወቅ ይቻላል ብለው ሊናገሩ ይችላሉ። እኔ ደግሞ በመኖር፣ የሰው ልጅ በመኖር እውቀት ሊያገኝ ይችላል። እንደ ምሳሌ ያነሳሁትን የገዳ ስርዓትን ብንወስድ democratize፣ በጣም ዴሞክራሲ የሰፈነበት ሂደቶች እንደሚከተል ነው
የሰው ልጅ እኮ
ታዲያ ለምን
የምንገነዘበው። ይሄንን ራሱን ጠልቀን እንኳን ብናውቀው የውጩ የዴሞክራሲ አስተሳሰብ ላይ ያስፈልገን ይችላል።
ከማህበረሰቡ ካስተዳደጉ እንደሚማር አውቃለሁ። ግን ከዛ ባሻገር ማንበብ ያስፈልገናል። እውቀት ያስፈልጋል። እውቀት የምናገኘውን መሬት ላይ አይደለም፣ እንዴ?
ፈረንጅ ጻፎ ብቻ ነው እውቀት እና ወይስ እርሶ research ሰርቻለሁ ብሎ የፈረንጅን
No, I'm not saying that። ብዙ ጸሐፍት አሉ እኮ ኢትዮጵያ ውስጥ።
ምንድን ነው እንደምታ ያላቸውን ነገሮች
እና አንብብ ያልኩት እኮ ነጮቹ የጻፉትን ብቻ አይደለም። የኛ የኢትዮጵያውያን በጣም ትልቅ ነገሮችን የጻፉ፣ ስለ ሀገር የጻፉ፣ ለዓለም የሚጠቅም ብዙ ነገሮችን ጽፈዋል እኮ። ከዛ ባሻገር ሁሉንም ነገር እናንብብ። የሚመረጥ መጽሐፍ የለም እኮ። እናንብብ፣ አእምሯችን እናሳድግ፣ እናበልጽግ፣ ስለ ዲሞክራሲ እንረዳ።
የሚመረጥ መጽሐፍማ አለ ወንድሜ አቶ ፍጹም፣ የሚመረጥ መጽሐፍማ አለ። መጽሐፍንማ ካልመረጥን ራሳችንን እኮ ወደ ጥፋት ውስጥ እኮ ነው የምንከተው።
አሁን ጉዳያችን ስለ መጽሐፍ መምረጥ አይደለም።
ለዚህ እኮ ነው የእንግሊዝ ዲሞክራሲ፣ የህንድ ዲሞክራሲ፣ የአሜሪካ ዲሞክራሲ ምናምን የምንለው እኮ የተለያዩ መጽሐፎችን እያነበብን ስለምንደባለቅ እኮ ነው።
We are talking about democracy።
እሺ፣ አቶ እሱን ጨርስና ወደ ማጠቃለያው እየሄድን ነው።
አሁን እንተውና ዲሞክራሲያዊ እንሆን ነው።
ወደ ማጠቃለያው እየሄድን ነው። አሁን አቶ ፍጹም እንዳሉት I think አቶ መስፍን በተወሰነ ደረጃ ያላቸው ሀሳብ ጠንካራ የሚሆንበት ምክንያት በተወሰነ ደረጃ አሜሪካና አውሮፓ ገና ከጅምሩ ሀገራቱ ሲጠነሰሱ ጀምሮ የዴሞክራሲ እሳቤ አብሯቸው ስላደገ ብዙ ችግር የለባቸው።
መልካም። Yeah,
ወደ ኢትዮጵያ ስንመጣ ግን በተለያየ የመንግስት አስተዳደር ውስጥ ነው ያለፍነው። የተለያየ ባህል፣ ቋንቋ፣ ትውፊት ያለን ህዝቦች ነን። እንዴት ነው ሁለቱን ማስታረቅ የሚቻለው? እንዴት ነው ሁሉም ሰው በቂ ዲሞክራሲ ማለት መብት ብቻ አይደለም፣ ግዴታንም ማክበር ጭምር ነው። ሁለቱንም አቀናጅተን መሄድ የምንችለው? እርስዎ ባሎት ግንዛቤ ኢትዮጵያ ውስጥ ዲሞክራሲን፣ ፍጹም የሆነ ዲሞክራሲን፣ መንግስትን በዲሞክራሲያዊ መንገድ መለወጥ፣ በምርጫ መቀየር፣ ህብረተሰቡ የመናገር፣ የመጻፍ፣ የመሰብሰብ መብቱ በአግባቡ ተከብሮ የሚኖርባትን ፍጹም የሆነ ዲሞክራሲ ለመገንባት ምን መደረግ አለበት ይላሉ እርስዎ?
well, አሁን ባደገው ዓለም አውሮፓ፣ እዚህ ባለሁበትም ሀገር የሰው ልጅ መጀመሪያ መሰልጠን አለበት አምናለሁ። ዲሞክራሲ እንዳለው ነው። በዲሞክራሲ ውስጥ ማሰልጠን ይቻላል። ግን ዲሞክራሲ ሳይኖር ሰውን ማሰልጠን አይቻልም። ስለዚህ በጣም ተራ የሆኑ ነገሮችን ተዋቸው። ትልቅ ነገር እናስብ። የሰው ልጅ የሚያነብ ከሆነ ትልቅ ነገር ማሰብ ይችላል። ትልቅ ነገር ካሰብን ደግሞ በዘሩም በጎጡም በፖለቲካው ላይ real የሆነ ነገር፣ ትክክለኛ የሆነ አስተሳሰብ ይኖረናል። ወደ ሀገራችን እንመለሳለን። ስለዚህ እነዚህ መሪዎች ከማህበረሰቡ የሚወጡ ከሆነ ዲሞክራሲያዊ ይሆናሉ። ዲሞክራሲያዊ ከሆነ ደግሞ ማህበረሰቡ ለምን ያምጻል? ማህበረሰቡ እኮ የሚጠይቀው መሰረታዊ ነገር ነው። ስለ ምግብ፣ ስለ ውሃ ጉዳይ ነው የሚጠይቀው እኮ። እንደዛ ጠይቆ ደግሞ ሊሰበር ይችላል፣ ሊጠፋ ይችላል። ለዛ ደግሞ ዲሞክራሲ ያስፈልጋል። የተለያዩ ምርጫዎች ተካሂደዋል። ግን ምርጫዎች አምባገነንነት አላቸው። ያ ነገር እንዲጠፋ ደግሞ ይኸው ከሌሎች ካለፉ ዘመናት ካለፉ አመራሮች ጀምሮ ከ66 አካባቢ ጀምሮ ብዙ ነገሮች በአመፅ ነው መንግስት እየተለወጠ ያለው። ለምንድን ነው በምርጫ ማንመርጠው? ለምንድን ነው ምክንያታዊ ማንሆነው? ለምንድን ነው ከፖለቲካ ወጠን ዲሞክራሲያዊ ሆነን ነፃ ሆነን ሀገራችን ማናሳድገው? ለምንድን ነው? ለምን እንባላለን?
ራሳችንን ማየት ስላልቻልን ነው። እርስዎ አሁን ፍልስፍና ነው እያወሩ ያሉት።
So እሱን ነው እያሉ እራሳችንን ነይ
ፍልስፍና ደግሞ ሰለቸን እኛ። ራሳችንን እስቲ መጀመሪያ ወደ ውስጥ እንመልከት፣ ያኔ መፍትሄ እናገኛለን።
እንመልከት።
Solution ኑ ከውጭ አይደለም የሚመጣው፣ ከራሳችን ነው የሚመጣው። የራሳችን ችግር አይደለም። ለራሳችን ችግር መፍትሄ መስጠት የምንችለው indigenous የሆነውን ሀገር በቀል የሆነውን እውቀታችንን መመንዘር ስንችል ነው። እንዴ አጼ በካፋ እኮ በ1818 18 አካባቢ እኮ የነበሩ እኮ መሪ እኮ ናቸው እኮ።
አንመንዝር አላልኩም።
በጣም ዲሞክራት መሪ ናቸው። ኢትዮጵያዊ መሪ እኮ ናቸው እኮ። እስቲ የእነሱን ታሪክ እስቲ ወደኋላ ሄደን እንመልከት። ለምንድን ነው አውሮፓ ላይ የምንንጠለጠለው?
ሰው ለምን አሁን ጠፋ? አሁን ለምን ጠፋ?
እርስዎ አሁንም እኮ እያወሩ ያሉትና እያሰቡ ያሉት በሚኖሩበት ሀገር ልክ ነው። ይሄ ነው ስህተቱ።
ለምንድን ነው ከዛ በላይ ስማን ነው? ከዛ በላይም እኮ መሆን እንችላለን።
ይሄ ነው ስህተቱ።
ማን ከለከለን ከዛ በላይ ማሰብ? አቶ መስፍን?
Yeah, that's why ኢትዮጵያ እኮ ቀደምት የነበረች ሀገር ነች። ቀደምት ስልጣኔ የነበራት ሀገር ነች። ዲሞክራሲን አሁን ከነ አሜሪካ እኩል እናድርግ ብቻ ሳይሆን ከነሱም ማለፍ እንችላለን።
ቀደምት ስልጣኔ ቢኖረንም እውቀታችን ግን ዕለት ዕለት እያነሰ መጥቷል።
So እንዲያድግ ማንበብ።
ስለዚህ በእውቀት ራሳችንን ማጎልበት፣ ራሳችንን መገንባት ይገባናል። ኋላ ቀር እኮ የሆነው እኮ በእውቀት ማነስ ነው።
በጣም አመሰግናለሁ።
ሌላ በምንም ምክንያት እኮ አይደለም።
በጣም አመሰግናለሁ እንግዶቼ።
እየመለስክልኝ እኮ ነው አቶ መስፍን።
በእውነት በጣም ሞቅ ያለ መሰረታዊ የሆኑ ነጥቦች የተነሱበት ውይይት ነበር። የዲሞክራሲያዊ ስርዓት ግንባታ መቼም ሰፊ የሆነ መድረክ ተወስዶ ቢነገርና ቢወሳም የሚያልቅ አይመስለኝም። ግን አሁን ባለችን አጭር ሰዓት ሁለታችሁም ሁለቱንም የተለያዩ ሀሳቦች አቅርባችሁ ተወያይታችኋል። አቶ መስፍን አረጋ ዲሞክራሲ ለታዳጊ ሀገር ቅንጦት ነው አያስፈልግም የሚለውን እሳቤ ይዘው ነበር የተከራከሩት ከካርቱም ሱዳን። እጅግ በጣም አመሰግናለሁ። አቶ ፍጹም በለጠ ደግሞ ከሜልቦርን አውስትራሊያ የዓለም አቀፉ የዲሞክራሲ ተቋም ባለሙያ ናቸው። ስለነበረን ቆይታ እጅግ በጣም አመሰግናለሁ ሁለታችሁ ነው። ተመልካቾቻችን ስትከታተሉ የቆያችሁት የፍሬ ነገር መሰናዷችንን ነው። በዛሬው ውይይታችን እየተማራችሁ፣ እየተዝናናችሁ፣ እየተወያያችሁ፣ እየተከራከራችሁ አብራችሁን እንደቆያችሁ እምነታችን ነው። ሳምንት ከሌሎች ርዕሰ ጉዳዮችና ከሌሎች እንግዶች ጋር ይዤ እጠብቃችኋለሁ። ለእስካሁን ቆይታ አበበ ፈለቀ ነበርኩ። መልካም ሳምንት።